ቀጥለናል። ጥሩ የረፍት ጊዜን ከኛ ጋር እያሳለፋችሁ ስለሆነ ደስተኞች ነን። መቅዲ፣ በዛሬው ስለ ጤናው ምን ልናይ ነው?
አዎ፣ በዛሬ ስለ ጤናው እንግዲህ Pioneer Diagnostic Center ይባላል። በተለይ እነዚህ የጠቅላላ ምርመራዎችን በማድረግ የግል ተቋማት ላይ ብዙ አይታይምና ከውጭ ባስመጧቸው ማሽኖች አጠቃላይ የግል ምርመራን ያደርጋሉ። በነገራችን ላይ ይህ ወር የጡት ካንሰር ወር ነውና ለዚህም ለየት ያለ ነገር አዘጋጅተናል ብለዋል። ወደዛ ልሄድ ነው።
መልካም መልካም ጊዜ።
ሰላም ጤና ይስጥልኝ።
ጤና ይስጥልኝ መቅደስና ኢቢኤስ፣ እንኳን ደህና መጣችሁ።
እንዴት አላችሁ? እሺ፣ እናመሰግናለን። ማን እንበል ስምህን?
እኔ ብሩክ ፈቃዱ እባላለሁ። የፓዮኒር Diagnostic Center መስራችና ዋና ስራ አስኪያጅ ነኝ።
መልካም፣ እንግዲህ የበዓል ሰሞን ነው፣ እንኳን አደረሰ።
እንኳን አብሮ አደረሰ።
እሺ፣
ይሄ reception ኣችን ነው።
ከዛ በኋላ ቀጥሎ ወደዚህ ነው የሚገባው።
ይሄኛው ቦታ ደግሞ ክፍያ የሚፈጽሙበትና ክፍያ ፈጽመው ወደ ተለያየ እኛ ጋር ያሉት የሚነሱበት መሳሪያዎች ወደ X-ray ም MRI ም ወደሚሄዱበት ቦታ የሚሄዱበት area ነው። በተጨማሪ የስልክ ጥሪዎችም እዚህ ነው የምናስተናግደው። ደውለው appointment የሚይዙ፣ ቀጠሮ የሚይዙ patient ኦች እዚህ ይደውላሉ። ውጤትም እዚህ ይዘጋጃል። Pioneer Diagnostic ሲባል ብዙ ሰዎች ላቦራቶሪ ይመስላቸዋል።
አዎ።
እኛ የምንሰጠው service ግን የላቦራቶሪ ወይም የደም ምርመራ service ሳይሆን የሰውን የውስጥ አካል ፎቶ የሚያነሱ መሳሪያዎች ነው ያሉት። የእኛ ደንበኞች በብዛት የሚመጡት ከተለያዩ የሕክምና ተቋማት ነው። ህመምተኞችን ሲልኩልን usually referral form የምትባላለች ይዘዋት የሚመጧት ማዘዣዋ በቂ መረጃ ብዙ ጊዜ ስለሌላት ለየት ባለ መልኩ እኛም የራሳችንን ሐኪሞች አስቀምጠናል እዚህ ጋር።
አዎ።
እነዚህ ሐኪሞች ማዘዣውን ይዞ ሲመጣ ተመርማሪው ወይም ታካሚው ተጨማሪ መረጃ ለማግኘት ጥያቄ ያቀርቡላቸዋል። ውይይት ለምን እንደሚሰሩ፣ ማን እንደላካቸው፣ ምን እንደተሰማቸው ምናምን ያለውን መረጃ ይዘው በበለጠ የላከው ሐኪም ምን ፈልጎ እንደላካቸው መረጃ የምናጠናቅርበት እና አንዳንድ ደግሞ ምናልባት even በስህተት እንኳን ወደ ሆነ መሳሪያ ተልከው ከሆነ clear የሚደረጉት፣ ግልጽ የሚደረጉት እና ከህመምተኞች ጋር ውይይት የሚደረግበት ቦታ ነው። እና ለዛ ብለን እዚህ ጋር የተቀመጡትም ሰዎች ሐኪሞች ናቸው።
እሺ፣ አብሮ ይስጥልን።
ሰላም ጤና ይስጥልኝ።
ምን ለማሰራት ነበረ?
የጡት ምርመራ ማድረግ ፈልጌ ነበረ።
እሺ፣ prescription አለው ወይስ ለ screening ነው የፈለጉት ወይስ ለመታወቅ ነው?
አዎ፣ አይ ለ screening just የሚሰማኝ ስሜት የለም፣ ግን ብዙ ጊዜ general checkup አደርጋለሁኝ እና አሁንም ለ checkup ነው የፈለግኩት።
ህመም የሚሰማዎት ስሜት አለ? ከዚህ በፊት mammography አሰርተው ያውቃሉ?
ሌላ ነገር check አድርጌያለሁ እንጂ mammo አሰርቼ አላውቅም።
አያውቁም። የመጀመሪያዎት ነው።
አዎ፣ ለመጀመሪያ ጊዜ ነው።
እሺ፣ ከዚህ በፊትም በቤተሰብስ family history ያለዎት፣ ቤተሰብ ውስጥ የጡት ህመም፣ ጡት ካንሰር ያለበት አለ?
አዎ፣ አያቴ ነበረባት።
Okay።
ስለዚህ check ማድረግ የፈለግኩት ለዛ ነው።
አሁን እርጉዝ ኖት?
አይደለም።
ስለዚህ ማንኛውም ታካሚ ይሄን አገልግሎት ያገኛል እዚህ ሲመጣ።
ይሄ ነፃ አገልግሎት ነው ከኛ የሚያገኘው። እነዚህ መሳሪያዎች በዚህ ጥራትና ብዛት ሁሉም ሐኪም ቤቶች ውስጥ የሉ። ምንድን ነው ለብዙ ሆስፒታሎች እና ክሊኒኮች የሚያገለግል ተቋም ነው። እንግዲህ Pioneer Diagnostic Center ከተቋቋመ 15 ዓመት ሆኖታል።
15 ዓመት ረጅም ነው።
15 ዓመት። አዎ፣ ይህ በጣም ረጅም ጊዜው ነው። Mammography የጡት image የሚያደርግ ወይም የጡት ምስል የሚያወጣና የጡት ካንሰር ካለ ገና በእንጭጭነቱ detect የሚያደርግ ወይም የሚያገኝ መሳሪያ ነው። እኛ ጋር ያለውን mammography machine ለየት የሚያደርገው ነገር አንደኛ 3D ነው። 3D ማለት ሌሎቹ 2D ስለሆኑ፣ ሁለት dimension ስለሆነ የሚያነሱት ፎቶውን
አዎ፣
still የሆኑ image ኦች ነው የሚያነሱት። ይሄኛው ግን እየተሽከረከረ 3D image ይወስዳል። አንድ ሁለተኛ እላዩ ላይ tomosynthesis የሚባል ሶፍትዌር አለው። ይሄ ሶፍትዌር የተገኘውን ነገር በተመለከተ የተለያየ መረጃ ይሰጣል። Almost artificial intelligence አለው ውስጡ። ይህን ነገር detect አድርጎ ለባለሙያዎቹ ቀለል አድርጎ መረጃ የመስጠት አቅም አለው። ከዛ በኋላ sample ወይም biopsy የሚባለውን መውሰድ ከተፈለገም automatically በዚህ መውሰድ ይቻላል። So በ needle tracking የሚባል ከዚሁ ከሶፍትዌሩ ጋር የተገናኘ ነገር አለ። Stereotaxy የሚባል system አለ። በዛ ተደርጎ accurately ገብቶ biopsy ማድረግ ወይም sample መውሰድ ይቻላል።
Sample መውሰድ ይቻላል።
ያ በሌለበት ሁኔታ manually በ needle ሲሰራ ቦታው በትክክል ላይገኝ ይችላል። ለሰዎቹ painful ሊሆን ይችላል እና mammography ምርመራ ማድረግ የሚፈልግ ሰው አሜሪካን ሀገር ሄዶ ቢመረመር ምናልባት ከዚህ የተሻለ መሳሪያ አያገኝም። ይሄ መሳሪያ በሀገራችን ውስጥ መኖሩና በባለሙያዎች ደግሞ መደገፉ የጡት ካንሰርን ከመከላከል አንጻር ትልቅ እንድምታ አለው ብዬ አስባለሁ። በበለጠ መልኩ ደግሞ ተጨማሪ መረጃዎች ለማግኘት በአልትራሳውንድ እና በ MRI ም መታየት ይችላል ምርመራው የምታደርገው ሴት።
አልትራሳውንድ
እና MRI ላይም እንደዚሁ የጡት ምርመራ የሚያደርግ MRI ያለው እዚህ Pioneer Diagnostic ብቻ ነው በአሁኑ ሰዓት። እንዲያደርጉ የሚጠበቀው ከ40 ዓመት ወይም ከዛ በላይ የሆኑ ሴቶች በአመት አንድ ጊዜ ይህንን ምርመራ እንዲያደርጉ ይመከራል።
የሚመከረው
እኛ ጋር በአሁኑ ሰዓት ምናልባት በቀን አራት አምስት ሰው ሊመጣ ይችላል ይህን ምርመራ ለማድረግ። ችግሩም ካለ በጊዜ ማወቁ እና ያን ለማድረግ ደግሞ እንደዚህ የተሟሉ የኤምአርአዩም የአልትራሳውንዱም እና የዚህ የ mammography እስከነ biopsy እስከ ማድረጊያው እንደዚህ በዚህ መልኩ የተቀናጀ እንትን ሁኔታ መኖሩ በጣም ምቹ ያደርገዋል።
መፍትሄውን biopsy። ምናልባት ከጨረሩ ጋር ተያይዞ ሰዎች እንደውም የዚህ ማሽን ላይ ለመድረስ ፍርሃት አለባቸው። ብዙ ሴቶች ገጥሞኝም ያውቃል እና ያንንም ያቀላል ማለት ነው ይሄ ማሽን።
አዎ፣ አልትራሳውንዱ እና MRI ዩ ምንም ጨረር የላቸውም። Mammography ው ጨረር አለው። ይሄ ግን ዘመናዊ ከመሆኑ ጋር ተያይዞ አንዱ ጥቅሙ ለበሽተኛው ወይም ለተመርማሪው የሚያስተላልፈው የጨረር መጠን በጣም አነስተኛ ነው። ዜሮ አይደለም፣ ግን ከሌሎቹ ማሽኖች ጋር ሲተያይ ካለው ቴክኖሎጂ አንጻር አነስተኛ ጨረር ነው የሚያስተላልፈው።
በጣም ውስን ነው።
ከዛ ተጨማሪዎቹ መመርመሪያዎች አልትራሳውንዱ እና MRI ዩ ግን ከጨረር ነፃ የሆኑ ናቸው።
Okay፣ መልካም፣ ደስ ይላል። እንግዲህ አቅምን፣ ገንዘብን እንደዚህ አይነት ነገር ላይ invest ማድረግ ደግሞ ትልቅ ስሜት ይሰጣል ብዬ አስባለሁ።
Satisfaction ኑም ቀላል አይደለም።
ቀላል አይደለም። አዎ።
እንግዲህ እንዳየሽው የተለያዩ የ imaging መሳሪያዎች አሉ Pioneer Diagnostic Center ውስጥ። ኤክስሬይ አለን፣ አልትራሳውንድ አለን፣ MRI አለን፣ CT scan አለን። እነዚህን ሁሉ ደግሞ የሚያስተሳስር የ software system አለን። Image ኦቹን የ image ኦቹ ቋት የሆነ የመረጃ ቋት PACS የሚባል ሶፍትዌር አለን። እኛ ጋር ያሉትን መሳሪያዎች ላብራራልሽ።
እሺ።
X-ray ያችን digital X-ray ነው።
እና digital X-ray ለየት የሚያደርገው ነገር እና ይሄ ዲጂታሉ ፊልም ላይ ማውጣት ማጠብ አያስፈልገውም። የ image quality ው በጣም ጥሩ ነው። ለሚመረምሩት ሰዎች የሚሰጠው ጨረርም መጠኑ በጣም ዝቅ ያለ ነው። ይሄ በኤክስሬው ዙሪያ ነው። CT scan ኣችን 128 slice CT scan ይባላል። ልብ ላይ ምርመራ ያደርጋል እና ይሄ ልብ ምርመራ የደም ስሮችን መርምሮ በምስል አሳይቶ እዛ ውስጥ ይሄ የደም ቧንቧን የሚያጠቡ እየተጠራቀሙ ያሉ calcification የሚባል ነገር ካለ አስቀድሞ ያሳያል። ይሄ ምንድን ነው? የልብ heart attack ን፣ የልብ ድንገተኛ የልብ ህመምን ወይም ስትሮክ የሚባለውን አይነት ከመሆኑ በፊት አንድ ሰው ተመርምሮ ቀድሞ ማወቅ ይችላል ማለት ነው። የሚያወጣቸው image ኦች፣ ምስሎች ጥራት በጣም ለየት ያለ ነው። እንዳልኩት የትም ሀገር ሄዶ አንድ ሰው MRI ቢነሳ ሊያገኘው ከሚችለው የ MRI image የማይተናነስ፣ ምዕራባውያን ሀገሮችም ሄዶ ቢነሳ የማይተናነስ አይነት ምስል ነው የሚያወጣው። ፍጥነቱ ለየት ያደርገዋል። ብዙ ጊዜ በእነዚህ መሳሪያዎች ለመመርመር የሚመጡ ሰዎች pain አላቸው፣ ህመም ስለሚሰማቸው በአንድ ወገን በአንድ በኩል ብቻ ተኝተው ለረጅም ጊዜ ቁጭ ማለት መተኛት ስለሚያስቸግራቸው በፍጥነት የማንሳት እንትን አለው፣ አቅም አለው እና ቶሎ ጨርሰው ይወጣሉ። የ image ኦቹ ጥራትም በጣም የዘመነ። እነዚህ ሁሉ መሳሪያዎች CT scan ኑም፣ X-ray ውም፣ MRI ውም ዲጂታል ናቸው። ዲጂታል ማለት እንደ ዲጂታል ፎቶ በኔትወርክ በኢንተርኔት መላክ መተላለፍ የሚችል ምስል ነው የሚያወጡት። እኛም እንዳልኩሽ አንድ ለየት ያለ የመረጃ ለዚህ ስራ የሚያገለግል እነዚህን ምስሎች አጠራቅሞ የሚይዝ ሶፍትዌር አለን እና ይሄ ሶፍትዌር ኢንተርኔት ላይም cloud ላይም አለ፣ እዚህ እኛ እንትንም አለ፣ እኛም ድርጅት ውስጥ ባሉ server ኦች ላይ አለ። So ይሄ የተለያዩ አንዱ የእኛን ስራ ለየት የሚያደርገው ለእያንዳንዱ ለአጥንት፣ ለጡት፣ ለጭንቅላትና ለ spine፣ ይሄ ህብለ ሰረሰር የሚባለው፣ ለተለያየ area በዛ ላይ የሰለጠኑ radiologist የሚባሉ ባለሙያዎች አሉ። በዛ ላይ specialize ያደረጉ። እና ይሄ ቴክኖሎጂ ይሄ ሶፍትዌር በመኖሩ የግዴታ እዚህ መምጣት የለባቸውም ስራቸውን ለመስራት። Image ኡን አይተው result ኡን ያዘጋጃሉ። Result ኡ ደግሞ ለተመረመረው ሰው በቴሌግራምም በኢሜይልም ውጭም ሀገር ሐኪም ካለው ውጭ ሀገር ላለው ሐኪም ማድረስ እንችላለን። So ለየት የሚያደርገው የእኛን አሰራር አንዱ ይሄ ነው።
ይህ ወር የዓለም የጡት ካንሰር ወር ነውና ብዙ ሴቶች እንግዲህ awareness ኡን መረጃም የሚያገኙበት፣ ወደ ሕክምና በመምጣት ትልቅ እንቅስቃሴ የሚደረግበት ወር ነውና ያንን አስመልክቶ ፓዮኔር ትልቅ እድል ሰጥቷል ተብለን ነበር። ምንድን ነው እሱ?
እሱ እንግዲህ ቀድሞ ማወቅና መከላከል የጡት ካንሰርን ጨምሮ ሌላ የተለያዩ በሽታዎችን ነው ቀድሞ በእንጭጭነቱ እንዳለ ችግሩን ማግኘቱ ለመዳን ወሳኝ ነገር ነው። እና በዚህ ወር ይሄ የጡት ካንሰር ወር መሆኑን፣ የጥቅምት ወይም October ወር የጡት ካንሰር ወር መሆኑን አስመልክቶ ፓዮኔር የ50% discount አዘጋጅቷል ወሩን ሙሉ። እና ተመልካቾች ይሄንን የዋጋ ቅናሽ እንዲገለገሉበትና ራሳቸውን እንዲያውቁ፣ ይሄ ችግር እናቶቻችን እህቶቻችን ይሄን ነገር እንዲገለገሉበት ጥሪዬን አቀርባለሁ። በዚህ አጋጣሚ
ይህን ምርመራ ማድረግ የሚፈልጉ ሰዎች ቀጥታ refer ም ምንም አያስፈልጋቸው፣ መጥተው እዚህ እንደ ማንኛውም ታካሚ መገልገል ይችላሉ።
መገልገል ይችላሉ። ለ just ምርመራና የ check የማድረግ የ screening ነው የሚባለው ስራው የ screening ስራ ስለሆነ በጣም የሚበረታታና በተለይ ከ40 ዓመት ወይም ከዛ በላይ የሆኑ እናቶች፣ እህቶች፣ ሴቶች ሊገለገሉበት የሚገባ እድል ነው። ምርመራው ከመጀመሪያ እስከ መጨረሻ የሚደረገው በሴት radiographer ኦች፣ በሴት radiologist ኦች ስለሆነ ምንም እዛ ጋር ምቾት፣ comfort ይሰማቸዋል፣ ምቾት ይሰማቸዋል ብዬ አስባለሁ።
የወደፊት እቅዳችሁ ምንድን ነው? ከዚህ በላይ ደግሞ ምን እንጠብቅ በዚህ ማዕከል?
እንግዲህ ፓዮኒር የሚለው ቃሉ ስሙ ራሱ ፈርቀዳጅ፣ ፋና ወጊ እንደማለት ነው እና እስከ ዛሬም በተቻለ መጠን ለማድረግ እየሞከርን ያለነው ዘመናዊ የሆኑ የሌሉ ኢትዮጵያውያንን ወደ ውጭ ሀገር እንዲሄዱ የሚያስገድዱ አይነት መሳሪያዎችን ማምጣት፣ የተሻለ ጥራት ያላቸው መሳሪያዎችን ማምጣት አንድ፣ ሁለተኛ ደግሞ ተደራሽነትን መጨመር፣ የተለያዩ ቦታዎች በመክፈት ተደራሽነትን እየጨመሩ መሄድ ነው አላማችን። So የቅርብ ጊዜ እቅዳችን ከሆኑት ውስጥ አንደኛ nuclear medicine የሚባል ለየት ያለ ምርመራ በሚቀጥለው 3 ወር ውስጥ አምጥተን ለተለያዩ ጉዳዮች የሚውል መመርመሪያ መሳሪያ ነው። እስካሁን በግል ተቋማት ውስጥ አገራችን ውስጥ የሌለ ምርመራ ነው። ይሄን የ SPECT CT ወይም የ nuclear medicine ምርመራ ለማስተዋወቅና ተግባር ላይ ለማዋል እቅድ አለን። በ branch መክፈትና ተደራሽነትን ከማስፋት ዙሪያ ደግሞ አዲስ አበባ ውስጥ አንድ ተጨማሪ፣ አሁን አራት branch ኦች አሉን። አንድ ሌላ branch አዲስ አበባ ውስጥና አዳማና ደብረ ብርሃን ደግሞ ሁለት branch ኦች በሚቀጥሉት 3-4 ወር ውስጥ ከፍተን ስራ የመጀመር እቅድ አለ።
ብዙ ታካሚዎች ይህን ማዕከል ማግኘት የሚፈልጉ ይመስለኛል ፕሮግራማችንም እየተመለከቱ ያሉና የት ያገኙታል አድራሻውን?
ቦሌ ዓለም ህንፃ ዓለም ሲኒማ አጠገብ፣ ከዛ በተጨማሪ የጥቁር አንበሳ አካባቢ የሬዲዮ ፋና ግቢ ውስጥ አለን። ሌላ ቅርንጫፍ በሀሌሉያ ሆስፒታል ውስጥ አለን። ሌላ አራተኛ ቅርንጫፋችን ደግሞ በላንሴት ሆስፒታል ቅጥር ግቢ ውስጥ አለን።
በጣም አመሰግናለሁ አቶ ብሩክ ፈቃዱ። እንግዲህ በዚህ በፓዮኔር Diagnostic Center መተን ያደረግንላችሁ ጤናን የሚመለከት ጉዳያችን ይሄን ይመስል ነበር። በዚህ አጋጣሚ ሁላችንም የጡት ካንሰር ወርን በማስመልከት በተሰጠን የ50% ቅናሽ ሁላችንም ሴቶች መተን የመመርመር ልምዳችንን እንድናዳብር መልእክታችን ነው። እንቀጥላለን። መልካም የጤና ሳምንት፣ መልካም ጊዜ።